አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር ስጋችንን ለብሶ ከውድቀት ያዳነን መድኃኔ ዓለም ኢየሱስ ክርስቶስ በሀብ ተስቦ በረድኤት አቅርቦ እስከዚች ሰዓት ስላደረሰን ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ባለች መንግስቱ ምስጋና ይድረሰው። እናታችን ቅድስት ድንግል ማርያም ወላዲተ አምላክ የእግዚአብሔር እናት የቤተ ክርስቲያን ምልክት የእኛም እናት፣ ቅዱስ መስቀሉ፣ ቅዱሳን መላእክት፣ ሐዋርያት፣ ነቢያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን ሁላቸው እግዚአብሔር በሰጣቸው ክብር ስማቸው የተመሰገነ ይሁን። በረከታቸው ይደርብን። የተከበራችሁ አባቶቻችን ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ዲያቆናት፣ የእግዚአብሔር ቤተሰቦች፣ ምዕመናን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? ኃጢአታችን ታግሶ በዚህ ቅዱስ ቦታ የሰበሰበን ፈጣሪያችን እግዚአብሔር ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ ተከታታይ ትምህርት ስንጀምር በዓልም ምንም እየመጣ እየተቋረጠ ስለሆነ ዛሬ ለዛሬ ብቻ የሚሆን ርዕስ እንማማራለን ማለት ነው። ለዛሬ የሚሆን በል እንግዲህ ቀጣይም ሆሳዕና ሌሎችም ትንሣኤ ስለመጣ ከዚያ በኋላ ቆይተን እንዳይሆን ዛሬና የሚቀጥለው ሳምንት ከቆየን አንዳንድ ርዕስ እንማማራለን ማለት ነው። ዛሬ ለዛሬ አንድ የቤተ ክርስቲያን ርዕስ እንማማራለን ማለት ነው። ርዕሱ የሚሆነው ከክርስቶስ ጋር መኖር የሚል ነው። እስኪ በሉ ምን አላችሁኝ? ከክርስቶስ ጋር ሶስተኛ በሉ ከክርስቶስ ጋር መኖር። ይህንን እንማማራለን። እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንዲህ ያለ ነገር ለቤተ ክርስቲያን ሰው በሙሉ እጅግ የሚያስፈልግ ነገር ነው። ማንም ክርስቲያን የሆነ ሁሉ ይህንን ማወቅ አለበት። ክርስቲያን የሆነ ሁሉ ከክርስቶስ ጋር መኖር ምን ማለት እንደሆነ። ለምን ያላችሁኝ እንደሆነ ክርስቲያን ሆኖ ከክርስቶስ ጋር የማይኖር እጅግ በጣም ብዙ ነው ያለው። የክርስቲያን የመጨረሻ ዓላማ ገነት የምትባል ሀገር መግባት አይደለም። የክርስቲያን የመጨረሻ ዓላማ መንግስተ ሰማያት የሚባል ሀገር ወይም የሆነ ቦታ ከተማ ውስጥ መግባት አይደለም። የክርስቲያን የመጨረሻ ዓላማ ከክርስቶስ ጋር መኖር ነው። ምንድነው ዓላማችን? ከክርስቶስ ጋር መኖር። ክርስቲያን የሆንበት፣ የተጠመቅንበት፣ የቆረብንበት፣ ክርስትና የተነሳንበት፣ እግዚአብሔርን ያመንበት፣ የምንጸልይበት፣ ኪዳን የምናስደርስበት፣ የምንቀድስበት፣ የምናስቀድስበት፣ አሁን ቁጭ ብለን የምንማርበት፣ የምንማማርበት፣ መነኩሴው የሚመንንበት፣ ባይታዊ የሚዘጋበት፣ ባለትዳሮች በትዳር የሚጸኑበት፣ ክርስቲያኖች መከራ የሚቀበሉበት፣ ሰማዕታት የሚጋደሉበት፣ ሐዋርያት የሰበኩበት ምክንያት፣ መላእክት የሚያመሰግኑበት ምክንያት፣ ነቢያት ትንቢት የተናገሩበት ምክንያት፣ የዚህ ሁሉ ድምር ውጤት ከክርስቶስ ጋር መኖር ነው። ሌላ ምንም ትርጉም የለውም። እና መንግስተ ሰማያት ለመግባት ወይም ገነት ለመግባት እያሰበ የሚኖር ክርስቲያን ምንድን ነው ማለት ነው? ሕይወቱ ፍቅር ይጎለዋል። በፍቅር የሚኖር ሳይሆን በሕግ የሚኖር ይሆናል። እንዲሁ ከሰራም እንኳን በሕግ የሚኖር ነው እንጂ በፍቅር የሚኖር አይደለም። ከክርስቶስ የሚያገኘውን ጥቅም ፈልጎ ነው እንጂ ክርስቶስን ፈልጎ አይደለም የሚመጣው ማለት ነው። ስለዚህ እነዚያን የሚፈልጋቸውን ነገሮች X እና right እያደረገ ይሄን ገነት የሚያስገባ ስራ ሰርቻለሁ፣ ይሄ ገነት ያስገባኝ፣ ይሄ ገነት አያስገባኝ እያለ በዚያች እየመዘነ ይኖራል። ቁም ነገሩ ግን ከክርስቶስ ጋር እየኖርን ነው ወይ? ሰው ከክርስቶስ ጋር የማይኖርበት ሁለት መሰረታዊ ምክንያቶች አሉ። ወይም በሁለት መንገድ ዓለም ከክርስቶስ ጋር እየኖረ አይደለም። በውጭ ሆኖ ከክርስቶስ ጋር የማይኖር አለ። በውስጥ ሆኖ ከክርስቶስ ጋር የማይኖር አለ። በውጭ ሆኖ የማይኖረው አሁንም ምን እናደርገዋለን? በሁለት እንከፍለዋለን። በውጭ ሆኖ ከክርስቶስ ጋር የማይኖረው ምን ሆኖ? አንዳንዱ ባለማመን ሳያምን ከክርስቶስ ውጭ ይሆናል። በስሙ ያልተጠመቀ እሱንም የማይቀበል የማያምን፣ እንዲህ ያሉ ሰዎች በክርስቶስ የማያምኑበት ምክንያት አላቸው። ምንድን ነው ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ተገልጦ ባደረገው የሥጋዌ ሥራ ላይ ተሰናክለው የቀሩ ናቸው። እንዴት አምላክ ይወለዳል? እንዴት አምላክ ይጸነሳል? እንዴት አምላክ ይራባል? እንዴት አምላክ ይጠማል? እንዴት አምላክ በረከሰ በቆሸሸ ዓለም ውስጥ ይወለዳል? እንዴት ይንቀሳቀሳል? እንዴት ሥጋ ይለብሳል? እንዴት ጠባብ ደረት አጭር ቁመት ይኖረዋል? እንዴት ይጠይቃል? እንዴት ይዳሰሳል? እንዴት ይወድቃል? እንዴት ያንቀላፋል? እንዴት ይራባል? እንዴት ይነሳል? እንዴት ይሞታል? እንዴት ይታመማል? እንዴት ይቀበራል? እንዴት ይገነዛል? አምላክን ያህል ጌታ እንዲህ ብለው በማሰብ ከክርስቶስ ውጪ የሆኑ ሰዎች አሉ። እግዚአብሔርን እኛ ባሰመርነው መስመር ልክ እንዲመጣ በመፈለግና አመክንዮአዊ በሆነ መንገድ የእግዚአብሔርን ልክ በማስቀመጥ አምላክ ማለት እንዲህ ሊሆን የማይገባው ነውና አምላክ እንዲህ ከሆነ አምላክ አይደለም ብለው ከክርስቶስ ውጭ የሆኑ ሰዎች አሉ። እግዚአብሔር ስለዚህ ነገር ሲናገር ትንቢተ ኢሳይያስ ምዕራፍ 55 ላይ እንዲህ የሚል ቃል አለ። ወበከመ ይርህቅ ሰማይ እምድር፣ ሰማይ ከምድር እንደሚርቅ ከማሁ ርሁቅ ፍኖቴ እምፍኖትክሙ፣ እንዲሁ ሐሳባችሁ ከሐሳቤ መንገዳችሁ ከመንገዴ የራቀ ነው ይላል። ሰማይ ከምድር እንደሚርቅ ሐሳባችሁ ከሐሳቤ መንገዳችሁ ከመንገዴ የራቀ ነው ይላል። ምን ማለት ነው? በእኛ ሐሳብ የእግዚአብሔር ሐሳብ አይወሰንም። በእኛ አቅም የእግዚአብሔር ክህሎት አይወሰንም። በእኛ ኃይል የእግዚአብሔር ኃይል አይወሰንም። በእኛ አይምሮ የእግዚአብሔር ጌትነትና ኃይል ታውቆ አይፈጸምም። ከዚህ መውጣት አለበት። አንድ ሰው የክርስትናን ሃይማኖት ለማወቅና ለመረዳት መጀመሪያ ከራሱ ቅርፍት መውጣት አለበት። እንደ ጫጩት በእንቁላሉ ቅርፍት ውስጥ ሆኖ ቢጮህ ምናል በውጭ ያለውን ፀሐይ ማየት አይቻለውም፣ ቅርፍት ውስጥ ያለ ነውና። በዓለም ማዕቀፍ ውስጥ ያለ ሰው ስለ እግዚአብሔር ማወቅ ፈጽሞ አይቻለው። በዓለም ቀመርና እውቀት እግዚአብሔር አይታወቅምና። ስለዚህ ከዚህ የተነሳ ምንድን ነው ከዚህ ምድር የእግዚአብሔርን ባህሪ፣ የእግዚአብሔርን ጌትነትን፣ የእግዚአብሔርን እውቀት ማወቅ የምትሻ ከሆነ ከዚህ ዓለም ነገር ራቅ ይላል ቅዱስ ባስልዮስ። ከዚህ ዓለም ነገር ስትርቅ የእግዚአብሔር ነገር ይገለጥልሃል ብሎ ይናገራል። ለምሳሌ በምስጢረ ሥላሴ በኩል እኛ የምናውቀው አንድ ነገር ሶስት ሊሆን ይችላል አይችልም። እኛ የምናውቀው ሶስት ነገር አንድ መሆን ይችላል አይችልም። ይሄ የኛ ሕግ ነው፣ የቁጥር ሕግ ነው። የቁጥር ሕግ ነው። የቁጥር ቀመር አንድ ነገር ምንጊዜም አንድ ነው። ካልተከፈለ ካልተቆረጠ በቀር ሶስት አይሆንም። ሶስት ነገር ወይ ካልተቦካ ወይ ካልተጨፈለቀ ወይ ካልተደመረ ወይም ካልተያያዘ ወይም ካልተጣበቀ በስተቀር ወይም ካልተጠቀለለ በስተቀር ወይም በእንደዚህ ያለ ነገር ካልሆነ በስተቀር ሶስት ነገር በቁጥር ሕግ አንድ አይሆንም። እግዚአብሔር ደግሞ ከቁጥር ሕግ ውጪ ነው የሚታወቀው። ስለዚህ ነው ሰው የክርስትናን ሃይማኖት እግዚአብሔር አንድም ሶስትም ነው የሚለውን መቀበል የሚያቅተው በዚህ ምክንያት ነው። ሶስት ከሆነ እንዴት አንድ ሊሆን ይችላል? አንድ ከሆነ ሶስት እንዴት ሊሆን ይችላል? ብሎ በቁጥር ሕግ እግዚአብሔርን መረዳት ይፈልጋል። እግዚአብሔር ደግሞ ከዚህ ዓለም ሐሳብ ውጭ ነኝ ብሏል። ሂሳብ ማለት እኮ እሱ ነው እኮ፣ ሌላ አይደለም። ሂሳብ ማለት እኮ ሐሳብ ነው። ሐሳብ ማለት ቁጥር ማለት ነው፣ ሌላ አይደለም። ሐሳብ ማለት ቁጥር ማለት ነው። በግዕዝ ሐሳብ የግዕዝ ቃል ነው። ሐሳብ ሐሳበ ዘመን ሲል ለምሳሌ የዘመን ቁጥር ማለት ነው። ሐሰበ ቆጠረ ማለት ነው። ሐሳብ ማለት ቁጥር ማለት ነው። ስለዚህ ሐሳባችን በእኛ ሐሳብ ሲባል በእኛ ቁጥር በእኛ ቀመር ማለት ነው። በእኛ የእውቀት ልክ እግዚአብሔር አይደለም ማለት ነው። ስለዚህ አንድ ሲሆን ሶስት፣ ሶስት ሲሆን አንድ እንዴት ሊሆን ይችላል ብሎ ሰው ከጠየቀ መልሱ የእግዚአብሔር አንድነት በቁጥር አንድነት አይደለም። የእግዚአብሔር ሶስትነት በቁጥር ሶስትነት የሚታወቅ አይደለም። ከቁጥር ሕግ የወጣ አንድነት፣ ከቁጥር ሕግ የወጣ ሶስትነት ነው። አመክንዮ ሃይማኖትን አይገልጥም። ምሳሌ ሆኖ ሊጠቅም ይችላል፣ ያውም አንዳንድ ጊዜ ነው እንጂ በአመክንዮ ሃይማኖት አይረዳም። ሃይማኖት የሚገለጠው በማመን፣ በመገለጥ፣ በመኖር፣ በመጸለይ ነው። ሃይማኖት ሊረዳ የሚቻለው በመገለጥ። ሃይማኖት የመገለጥ እውቀት ነው፣ የትምህርት እውቀት አይደለም። ስለ ሃይማኖት ሁላችንም የምናውቀው እውቀት የተገለጠውን ይዘን የምንኖር ነን እንጂ ሃይማኖትን በየዘመናችን እየተማርን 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 proof ማድረግ ነው የምትሉት አይደል እናንተ? እንደዚያ የምናደርገው አይደለም ሃይማኖት ማለት። ሃይማኖት የተገለጠውን መያዝ ነው። ለዚህ ነው ይሁዳ፣ ሐዋርያው ይሁዳ፣ ቅዱስ ይሁዳ ማለት ነው፣ በመልእክቱ አንድ ምዕራፍ ነው ያለው፣ ለቅዱሳን አንድ ጊዜ ስለተገለጠች ስለተሰጠች ሃይማኖት ትጋደሉ ዘንድ ማልዳችኋለሁ ይላል። ለቅዱሳን አንድ ጊዜ የተሰጠች፣ እግዚአብሔር አንድ ጊዜ የገለጠው ሃይማኖት ነው። ወደዚህ ሃይማኖት ነው ሰው የሚደርሰው። ስለዚህ ከዚህ መውጣት ይገባልና ሰዎች ወደ ክርስትና የማይመጡበት ምክንያት በውጩ ነው። ከክርስቶስ ውጭ የሆኑት በዚህ ዓለም ሕግ እየሄዱ ነው። ስለ ክርስቶስ ሕማምም የሚያውቁት ይሄን ነው፣ የሚያስቡት ይሄን ነው። ቅድም የዘረዘርኩላችሁ አምላክ አይርበውም አምላክ አይጠማውም ብሎ በመዘርዘር አምላክ ከሆነ እንዴት እንዲሆነ የሚል በቃ ያጠቃላይ ከክርስትና እምነት ውጪ የሆኑ ሰዎች የሚያነሱት ጥያቄ ይሄ ነው። አምላክ ከሆነ አምላክ ከሆነ አምላክ ከሆነ እያለ በቃ ይሄ ነው። አምላክ ከሆነ ለምን ይርበዋል? አምላክ ከሆነ ለምን ይጠማዋል? አምላክ ከሆነ ለምን ያንቀላፋል? አምላክ ከሆነ ለምን ጠየቀ? እንደዚህ ያሉ ጥያቄዎች በአጠቃላይ የሚጠይቁት መልሱ ለዚህ ሁሉ መልሱ ምንድን ነው? አምላክ ስለሆነ እነዚህን ሁሉ ነገሮች ቻለ ነው። እስኪ በሉ አምላክ ስለሆነ በሉ እነዚህን ነገሮች ሁሉ ምን አለ? ቻለ ማለት እነዚህን ነገሮች ሁሉ ቻለ። የማይታመም መታመም አይችልም። ተመልከቱ፣ የሚታመም አለመታመም አይችልም። እግዚአብሔር ግን የማይታመም ነው፣ መታመም ይችላል። የሚታመም ስጋን ለብሶ። የማይራብ ነው፣ መራብ ይችላል። የማይሞት ነው፣ መሞት ይችላል፣ በሚሞት ስጋ። ይህን ጥያቄ እኮ እመቤታችን ጠይቀዋለች። አምላክን ትወልጃለሽ አላት ቅዱስ ገብርኤል መጥቶ። መልሱ ምን ሆነ? እንዴት ይሆናል አለ። መልሱ ምን ሆነ ደግሞ? አሁን ሌላ የቅዱስ ገብርኤል መልስ ምንድን ነው? መልሱ መልሱ። ለእግዚአብሔር የሚሳነው ነገር አለ ወይ? የለም። ስለሌለ ሰው መሆን ሲሳነዋል ብለሽ ነው ማለት ነው። ሰው መሆን ሲሳነዋል ብለሽ ነው። እሷስ ይሳነዋልማ ብል ክደት ነው። አይሳነውም፣ እሺ ይሁንልኝ አለች ማለት ነው። ስለማይሳነው ሰው ሆነ። ስለማይሳነው ተራበ። ፍጡር ተርቦ ራብን መግደል አይችልም። ፍጡር ሙቶ ሞትን መግደል አይችልም። ፍጡር ታሞ ሕማም መግደል አይችልም። ፍጡር ደህይቶ ድህነትን ማጥፋት አይቻልም። ፍጡር ተራቅቶ መራቆትን አያስቀርም። እግዚአብሔር ተራቅቶ ግን እርቃንን ይከድናል። እግዚአብሔር ርቦት ረሃባችንን አስወገደ። እግዚአብሔር ታሞ ሕማማችንን አስወገደ። እግዚአብሔር ደክሞ ድካማችንን አስወገደ። እግዚአብሔር ሞተ፣ ሞትን አስወገደ። ሞተ ዘይመውት፣ ሞተ ከመ ይስዓሮ ለሞት፣ ሞተ ከመ ያሕይዎሙ ለምውታን። የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞተ፣ ሙታንን ያድን ዘንድ ሞተ። በሞቱ ሞትን የመግደል የሚችል እግዚአብሔር ስለሆነ እሱ ሞተ። በነቢያት ሞት ሞት አልሞተም። በአዳም ሞት አልሞተም። በሌላም በማንም ትልቅ ሰው ሞት ሞት አልሞተም። ሞትን መግደል የሚችለው ሕይወት ነው። ሕይወት ሲሞት ሞት ሞተ ማለት ነው። ሕይወት በሞተ ጊዜ ሞት በሕይወት ሞተ። ስለዚህ ክርስቶስ የሞተበት ቀን የሞት የሞቱ ቀን ነው ይባላል። የሞት የሞቱ ቀን ማለት ሞት በሞት የሞት ሞት በሞት የሞተበት ማለት ነው። በማን ሞት? በክርስቶስ ሞት የሞተበት ቀን ነው። እንዲህ ያለውን ነገር እነ መወለድ፣ እነ መራብ፣ እነ መጣም፣ እነ ማደግን ሁሉ በስጋው በሚስማማ አድጎ እነዚህን ካሳዎች ሁሉ አደረገ። በእንደዚህ ያለ ነገር ሰዎች እንደሚሰናከሉ አስቀድሞ ትንቢት ተነግሯል። በሚደንቅ ሁኔታ ሰዎች እንዴት እንዴት አምላክ እንዲሆናል ብለው ቢጠይቋችሁና እኔ ክርስቲያን የማልሆነው በዚህ ምክንያት ነው ብለው ቢያደናግሯችሁ በዚህ አትጨነቁበት። አስቀድሞ ተነግሯል። ዝንቱ ሕፃን ስዩም ለድቀቶሙ ወለተንስኦቶሙ። ተመልከቱ ምን አለ? ይህ ሕፃን ይላል ሉቃስ ምዕራፍ 2 ላይ አረጋዊ ስምዖን ጌታን በ40 ቀኑ ታቅፎ ይህ ሕፃን ለአሕዛብም ለእስራኤልም ለብዙዎች ለውድቀታቸውም ለትንሣኤያቸውም የተሰየመ ነው ይላል። ለውድቀታቸውም ለትንሣኤያቸውም፣ ለሚያምኑበት ትንሣኤ አምላክ ከሆነ እንዴት ይደክመዋል ለሚል ደግሞ የማሰናከያ ድንጋይ ነው ክርስቶስ፣ የማሰናከያ ድንጋይ ማለት። ስለዚህ ምን አለ? ተመልከቱ፣ እንዲህ አለ ራሱ ሲናገር ምን አለ? ብፁዕ ዘይትዐቀፍ ብየ፣ በእኔ የማይሰናከል ብፁዕ ነው አለ። ማቴዎስ ወንጌል ምዕራፍ 11 ላይ ሲናገር በእኔ የማይሰናከል ብፁዕ ነው አለ። ምን ማለቱ ነው? የማይሰናከል ማለቱ እኔ ሲርበኝ፣ ሲጠማኝ፣ ሲደክም፣ ስሞት፣ ስታመም አይቶ፣ ስጸልይ አይቶ ጸሎት የሚያስፈልገኝ የማይመስለው ሰው ብፁዕ ነው። አይማ እንደ ነቢያት እየጸለየ አይደል እንዴ? እንደ ነቢያት እየደከመ አይደል ማይል፣ ለሰው ብዬ ለካሳ ለቤዛነት ባደረግኳቸው የሰውነት ስራዎች ተሰናክሎ ያልወደቀ ከሃይማኖት ያልወጣ ሰው ንዑድ ክቡር ነው። አሁን ሰዎች በዚህ እየተሰናከሉ ይወድቃሉ ማለት ነው። ልክ ሰይጣን በክርስቶስ ጩኸትና መከራ በሕማሙ ተሰናክሎ እንደወደቀ በዚያው መንገድ ሰዎች እየተሰናከሉ ይወድቃሉ። አንዳንዶች ደግሞ የክርስቶስ ወንጌል ሰማያዊት ናትና ምድራዊነት ላለው ሕሊና አትመችም። ምድራዊነት ላለው ሕሊና እውነት ለመናገር ብዙ ሰዎች የያዙት ሃይማኖት ትክክል ስለሆነ አይደለም ክርስቲያን የማይሆኑት። ታዲያ ለምንድን ነው ከተባለ ለስጋ የማይመች ሃይማኖት ስለሆነ ነው። እንዲያውም የክርስትና ወይም የኦርቶዶክስ ተዋሕዶ እምነት እውነት መሆኑን ከሚያስረግጡ ነገሮች አንዱ የመከራ ሃይማኖት መሆኑ ነው። እንዴት ብሎ አንድ ሰው ሊጠይቅ ይችላል። ከብሉ ይልቅ ጹሙን፣ ከተኙ ይልቅ ትጉን፣ ከግደሉ ይልቅ ሙቱ የሚልን ሃይማኖት ማን ይፈልገዋል? ማን ይፈልገዋል? ለስጋ አይመች። ታዲያ የማይፈለግ ነገርን እየተናገረ፣ ለስጋ የማይፈለግ ነገርን እየተናገረና እያስተማረ ክርስትና በዓለም ላይ እንዴት ሊደርስ ቻለ ብለን ብንጠይቅ መልሱ ምን ይሆናል? እውነት ስለሆነ ነው። እውነት ስለሆነ። ብዙ እምነት በመግደል ሲሰፋ፣ ክርስትና ግን በመሞት የሰፋ ነው። እንዴት በመሞት ሊሰፋ ቻለ? ዓለም እንዴት ተቀበለው? የሚሞቱለትን ሃይማኖት ማን ይቀበላል ሲባል እውነት ስለሆነ ነው። እውነት ድል ይነሳል። እውነትን ሙተውም ያሰፉታል። የውሸት ብዛት፣ የውሸት ሰይፍ እውነትን ገሎ አይደብቃትም፣ መስፋቷ አይቀርም። ለዚህ ነበር ጌታ አልቦ ኅቡእ ዘይትከሰት ብሎ የተናገረ። የማይገለጥ የተሸሸገ ምንም ስውር የለም። ወኢያኅትዉ ማኅቶተ ከመ ያንብርዋ ታሕተ ከፈር አላ ያነብርዋ ዲበ ተቅዋማ ወታበርህ ለኵሉ። እንቅብ ሊደፉባት መብራትን አያበሩም ማለት። እንቅብ ሊደፉባት መብራትን አያበሩም ማለት መብራት አብርተው በላይ እንቅብ አይደፉበትም። ከፍ ካለ ቦታ ላይ ሆና ታበራለች እንጂ። ታዲያ ምን ማለቱ ነው? እንዲህ ያለውን ነገር እነ ቅዱስ ባስልዮስ ዘቂሳርያ በመስቀል ተርጉመውታል። በገዛ ራሱ በክርስቶስ ተርጉመውታል። በክርስቲያን ነፍስ ተርጉመውታል። እንቅብ ሊደፉባት ማለት መስቀሌን የሰጠሁት ተዳፍኖ እንዲቀር፣ ዓለም በሆይ ሆይታ የመስቀሉን ኃይል እንዲሽር አይደለም። ምንድን ነው ያለ? ያነብርዋ ዲበ ተቅዋማ ወታበርህ ለኵሉ። መብራት አብርቶ የሚያዳፍን የለም። መስቀሌን የመሰረትኩት፣ ቤተ ክርስቲያንን የመሰረትኳት ዓለም እንዲያጠፋት አይደለም። መስቀል ከፍ ብሎ በክርስቲያኖች ሕይወት ይገለጣል። ከዚህም የተነሳ እንዳለው መስቀል አንድ ሰው ብቻ አንድ ክርስቶስ ተሰቅሎበት ሳለ ነገር ግን በቅዱሳን ሐዋርያት ሕይወት ውስጥ ተገልጦ በኋላም በሰማዕታት ተገልጦ የመስቀሉ ብርሃን ስለተገለጠ ይኸው ዛሬም ቤተ ክርስቲያን መስቀል አብርሃ በከዋክብት ትለዋለች። ተመልከቱ፣ መስቀል በከዋክብት አበራ። ለቆስጠንጢኖስ ሲሆን መስቀል ከዋክብትን ጌጥ አድርጎ ስለተገለጠለት ነው። በከዋክብት አበራ። ምስጢሩ ግን መስቀል በሰማዕታት ሕይወት አበራ ነው። ኃይል ገለጠ፣ ብርሃነ ክብሩን ገለጠ ነው። ስለዚህ ቤተ ክርስቲያን የክርስቶስ መብራት ስለሆነች ዓለም አዳፍኖ ማስቀረት ያልቻለበት ምክንያት እውነት ስለሆነች ነው። መስቀል ተዳፍኖ ያልቀር በመከራ ተቋቁመን በጦርነት ተደራጅተን አስፋፋነው ክርስትናን እንዳይባል የለም የለም፣ የሚረግሟችሁን መርቁ ነው ያለው። ታዲያ ማንም ሐዋርያ ገሎ አላስፋፋ፣ ማንም ሰማዕት ገሎ አላስፋፋውም። ሙት ሆኖ የሰፋ። እንዴት ሃይማኖት በመሞት ይሰፋል? እውነት ነውና እውነት ከሆነ በሞትም ቢሆን ይሰፋል። ስለዚህ ክርስትና ይሄው ነው። ታዲያ ለምንድን ነው ሰዎች ክርስቲያን የማይሆኑት? ምቾት ፈልገው ነው። ምቾት ፈልገው ነው። ይሄ ነው ቅዱስ ጳውሎስ ብዙ ሰዎች አለ ፊልጵስዩስ ምዕራፍ 3 ላይ ብዙ ሰዎች የመስቀሉ ጠላት ሆነው በምድር ላይ ይንቀሳቀሳሉ አለ። ለምንድን ነው ብለን እንጠይቀው፣ ሐሳባቸው ምድራዊ ነውና አለ። ተመልከቱ ፊልጵስዩስ ምዕራፍ 3 ቁጥር 17 እስከ 20 ድረስ አለላችሁ። ሐሳባቸው ምንድን ነው ያለው? ምድራዊ ነው። ሐሳባቸው ምድራዊ ስለሆነ መስቀል ደግሞ የክርስትና ጉዞ ደግሞ የመስቀል ሃይማኖት ነው። የመስቀል ሃይማኖት ደግሞ ከምድሩ እየቀነሱ ለሰማዩ መኖር ነው። ለዚህ ነው ተደጋጋሚ እንደተነጋገር ነው ብዙውን ጾመን ጥቂቱን የምንበላበት ምክንያት ከዚህ የተነሳ ነው። ለሰማዩ ነው። ታውቃላችሁ አይደለም? በአብይ ጾም ጊዜ ለምንድን ነው ስጋ የማንበላው? ለምንድን ነው ቅቤ የማንበላው? ለምንድን ነው ወተት የማንጠጣው? ኃጢአት ስለሆነ ነው አይደል? አይደል? ስለሚያረክስ ነው አይደል? አይደለም። እንዴት አሁን ትላላችሁ? ለምንድን ነው የማንበላው? ለምን ይመስላችኋል? ማር ይበላል አይባላም? በጾም ማር በጾም ይበላል አይበላም? ይበላል። ስጋ ይበላል? ወተት ይጠጣል? ለምንድን ነው? ማርም ኃይል ይሰጣል፣ ቅቤም ኃይል ይሰጣል፣ ወተትም ኃይል ይሰጣል። ለምንድን ነው ተለይቶ ማር የሚበላው? ለምንድን ነው ያኛው የማይበላው ይመስላችኋል? ምስጢሩ እንዲህ ነው ነገሩ። ንብ የምትራባው በሩካቤ ነው አይደለም? አይደለም። በምንድን ነው ታዲያ? በድምፅ ነው። ስለዚህ ምንድን ነው ያቺ? ተመልከቱ፣ ንብ የእንስሳዊ ሩካቤ የላትም እና ያ ወተቱ በሩካቤ የመጣ ነው። ከእንስሳዊ ጠባይ ውጭ ነን። በጾም መላእክትን ነው የምንመስል ስንል ነው የእንስሳት ውጤት የሆነውን ከደማቸው የወጣውን ነገር የማንበላው ማለት ነው። ከእንስሳዊ ግብር የወጣንና ጾም መላካዊ ሕይወት ነው። ቅዱስ ሳዊሮስ ዘስሙናይን ነው ይህንን የተረጎመ። ስለዚህ እኛ መላካውያን ስለሆን እንስሳዊ ነገርን አንሻውም ብለን የእንስሳትን ውጤት የማንጠቀምበት ምክንያት ስጋ እርኩስ ስለሆነ ሳይሆን በዚህ ምክንያት ነው። ስለዚህ ከእንስሳዊ ይልቅ ለሰብአዊነት፣ ከሰብአዊነት ይልቅ ለመላካዊነት የምታደላ ቤተክርስቲያን ናት። በዚህ ምክንያት ብዙ ሰዎች ለስጋቸው ሐሳባቸው ምድራዊ ነው፣ ነውራቸው በክብራቸው ነው ይላል። እንደው እናንተ እስመ ክብሮሙ በሐሳሮሙ ምን አለ? ነውራቸው ወይም ክብራቸው በምናቸው ነው ያለው? በነውራቸው ነው። አሁን ተመልከቱ፣ ነውር ክብር ሆኗል በዚህ ዓለም። ነውር እግዚአብሔር ነውር ያለው ሁሉ ግብረ ሰዶማዊ ብትሉት፣ ሌላም ሌላም ኃጢአት ዓለም በሴት በወንድ ወንድ በሴት አለማፈር፣ በየአደባባዩ ኃጢአትን በግልጽ መፈጸም መቻል። አንድ ሰው ሲነግረኝ ነበር ባለፈውና እዚህ library አካባቢ ሊያነብ ይዞ ሰዎች ከ library ው ጎን የሚሰሩት ነገር አይጣል አይደርስም። የቅኔ ተማሪ ቅኔ ሊቀጽል ሄዶ በዚያ ለካ እናጀሬ እንዲያ እንዲያ ይላሉ ሴትና ወንድ ማለት ይሄ እኮ ነው እንግዲህ ይሄ ነው ማለት ነው ነውራቸው። ይሄንን ደግሞ ብትነቅፉ ምንድን ነው ምን ይላል ሰው? ማካበድ ይላል። እንደዚህ አታርጉ ቢባል ደግሞ ይሄ እነዚህ ማካበድ ነው ይላል ማለት ይሄ ነው ነውርን ክብር ያደረገ ትውልድ የሚባለው ማለት በነውሩ እንመካበታለን። ነውር የሆነውን ነገር ለመናገር እንኳን አናፍርም። አሁን ያንን እንደ ስልጣኔ በመቀበል ይደነቃል በእውነቱ ማለት ነው። አሁን በዚህ ዘመን ይገርመኛል። እኔ በጣም ድንቅ የሆነ መልካም ስራ ሰርቶ መደነቅ ሲያቅት በጣም ነውር የሆነ ስራ ሰርቶ የሚደነቅ ሰው አለ። ትኩረት ለመሳብ የመጨረሻውን ነውር ይሰራል። አሁን ነውሩን እየተለመደ እየተለመደ መጥቶ በጣም በኢንተርኔት ወይም በሌላ ጉዳይ ተመልካች ለማግኘት የባሰ ነውር መስራት ተፈላጊነትን አግኝቷል። የባሰ ነውር መሳደብ በጣም ስለተለመደ በጣም የሚሳደብ ሰው መሆን በጣም የተለመደ ማንኛውንም ሰው መሳደብ በጣም ስለተለመደ በጣም ትልቅ ሰው መሳደብ ይሄ ተለምዷል። እንዲህ ያለ ሰው ነገር ይሄ ነውር በክብር ሆኗል። አራት ማግባት፣ ሶስት ማግባት፣ ወንድና ወንድ መጋባት፣ ሴትና ሴት መጋባት፣ በየመንገዱ የማይገባ የሴትና የወንድ ተግባር መፈጸም፣ እንዲህ ያለውን ነገር የሚፈልግ ሰው ወደ ክርስትና ሊመጣ አይችልም። ምክንያት ስንለው ቅዱስ ጳውሎስ ምን አለ? ሐሳባቸው ምንድን ነው ያለው? ምድራዊ፣ ክብራቸው በምናቸው ነው አለ? በነውራቸው ነው። ክብራቸው በነውራቸው ነው። አሁን ስታዩ ወንድና ወንድን ባርካ የምታጋባ በቤተ ክርስቲያን በጸሎት የምታጋባ ቤተ ክርስቲያን አለች ውጭ ሀገር ውስጥ። ወንድና ወንድን በቡራኬ የምታጋባ ማለት፣ ሴትና ሴትን በቡራኬ የምታጋባ። እንዲህ አሁን እኮ አልሰማችሁም? ውጭ ሀገር እኮ እገሌና እገሌ ሊጋቡ ነው ብለው ሰዎቹ ልንጋባ ነው ብለው ሲሄዱ መዘጋጃ ቤት ሆኖ የሚጠይቅ ማናችሁ ናችሁ ባል ብሎ ይጠይቃል። ወንድና ሴት ነው እየታዩ ማነው ባል ይባላል። ነውር እኮ ነው በእውነቱ ማለት ነው። እንደዚህ ያለ ነገር ደርሰናል። እና አብዛኛው ለምንድን ነው ሰው ክርስቲያን የማይሆነው ብላችሁ ብታስቡ በነውር የከበረ ስለሆነ፣ በቀመር ሕግ ስለሚመራ፣ በክርስቶስ ስለሚሰናከል፣ በእንደዚህ ያለ ምክንያትና እውቀት ከማጣት የተነሳ ሰው ከዚህ ዓለም ከክርስቶስ መንግስት ተለይቶ ዓለም እየተርመሰመሰ ይገኛል ማለት ነው። ሁለተኛ ከዚህ ዓለም ከክርስቶስ ውጭ የሆኑት ርዕሳችን ከክርስቶስ ጋር መኖር፣ ብዙዎቹ በዚህ መንገድ ከክርስቶስ ውጭ ሆኖ ይኖራል። ለክብራቸው ተጨንቀው ከክርስቶስ ውጭ የሆኑም አሉ። ለክብራቸው ተጨንቀው የሚከተሉት እምነት ውሸት እንደሆነ እያወቁት፣ ኦርቶዶክስ እውነት እንደሆነ እያወቁት፣ ኦርቶዶክስ ቢሆኑ ግን እዚህ መጥቼ ሄጄ ምዕመን ነው መሆን፣ እዚህ መምህር የነበርኩት እዚያ ስሄድ ምዕመን አይደል መሆን እንዴት እሆናለሁ ብለው የማይመጡ ሰዎችም አሉ። በእንደዚህ ያለ ነገር ታስረው እዚያ ሄጄ ቀኖና ይሰጥ ልባል ነው። ምክንያቱም መባረክ ለምዷል። መባረክ የለመደ፣ መቀደስ የለመደ፣ እጄን ጭኜ መንፈስ ልሙላችሁ ማለት የለመደ ከዚህ መጥቶ ቁጭ በልና ቀኖና ግባ ሲባል እንዴት ሆኖ ብር ማፈስ ተለምዶ፣ የድሃ መቀነት እየፈቱ መክበር ተለምዶ፣ ሰው አስተኝቶ ሰው እየረገጡ መሄድ ተለምዶ፣ እኔ የረገጥኩት አፈር ቅዱስ ነው ላሱት ማለት ተለምዶ፣ ከዚህ መጥቶ ምዕመን ሆኖ 6 ወር ስገድ፣ 3 ወር ስገድ እንዴት ይሆናል? ከዚያ ሊቅ ነኝ ሲሉ ሆኖ እዚህ መጥቶ ተማሪ እንዴት ይሆን ይቻላል? ስለዚህ ለክብራቸው በሚጨነቁበት ምክንያት የክርስቶስን መንግስት ሳያዩት ይቀራሉ። የብዙ ችግር ይሄ ነው። ሌላው ከክርስቶስ ውጪ የሆነው ደግሞ ከቤተ ክርስቲያን ተጠምቆ ከክርስቶስ ውጭ የሆነ በዓለሙ የሚርመሰመስ ሰው ነው። ይሄ በጣም ያሳዝናል። በጣም ነው የሚያሳዝነው። በጣም ያሳዝናል። አሁን ያለነው ጎንደር ነው። እንግዲህ የጎንደር ክርስቲያን ይሄ ነው። ምን ይሻለናል ትላላችሁ? ምንድን ነው የሚሻለን? እንዳናስተምረው አይገኝ፣ ሳይማር ቀርቶ ደግሞ ግማሹ መካድ ግማሹ ኃጢአት መስራት እጅግ በጣም ነው የሚያሳዝነው። በአውሬ ጠባይ እየኖረ ተገኝቶ ሰው እንዳያደርጉት መቼ ሰምቶ እንዳይሰማ የለማ። ይገላል፣ ጋንጃ ይመታል፣ ወንድሙን ያርዳል፣ ይዘርፋል፣ የማይገባ ኃጢአት ይሰራል። ምድር አፍ አውጥታ እስክትከስ የሚያደርስ ኃጢአት ይሰራል። አግኝተን እንዳናስተካክለው የለም ህዝብ። እንዲህ ያለው ሰው ደግሞ ምንድን ነው የሚያደርገው? ምን ሆኖ ነው ደግሞ የማይመጣው? ከእውቀት ማጣት የተነሳ ጠፍቷል ግማሹ። አሁን እንግዲህ ቅዳሴ ላይ ተመልከቱ። ቅዳሴ ላይ መጥቶ ግግግግግግግግ ብሎ ቅዳሴው ጫሚሱ ላይ ጸበሉን ጥጥት አድርጎ መሄድ በቃ መንግስተ ሰማያቱ ተገባ እንግዲህ ማለት ነው። ጸበልህን ጠጥተህ ሄደህ ቅዳሴ ስትወጣ ጠብቀህ ሩብ ጉዳይ መጥተህ ጠጥተህ መንግስተ ሰማያት ልገባ። እንዲህ ያለ የብልጣ ብልጣ ሃይማኖት አለ እንዴ? የለም በእውነቱ ማለት ነው። ስለዚህ በእንደዚህ ያለ ችግር ኑ ተማሩ እምቢ፣ ኑ አስቀድሱ እምቢ፣ መከራ ሲመጣ ደግሞ ምን ቤተ ክርስቲያን አለ ብሎ ደግሞ መንቀፍ ሳይመጣ ማለት ነው። ሳይመጣ ወይ አይጣ ላይ ድረስ ነው። አሁን ውስጥ ምን እንደሚደረግ እኮ አንድ ሰውዬ ምን አላሉ፣ እንዲህ አላሉ፣ እኔ በሕይወት ዘመኔ ቤተክርስቲያን ገብቼ አላውቅም አላሉ። ለምን ሲባል ቤተክርስቲያን ማስቀደስ የሚችሉት ሀብታሞች ብቻ ነው የሚመስሉኝ። ወይ ጠጋ እንግዲህ ተመ አሁን ይሄ ሰውዬ ምን እንግዲህ ይሄ ሰውዬ ምንድን ነው የሚለው? ሀብታሞች ብቻ ስለሚያስቀድሱ እኔ ኦርቶዶክስ ያልሆንኩበት ምክንያት እንዲህ ነው ሊል እኮ ነው። ኧረ ተው ጎበዝ፣ እኔ እንዲሁ ጡር ይላል። እውነቴን ነው። መታችሁ ሳታዩ መንቀፍ፣ ሳትረዱ እኮ ነው የምትክዱት። በጣም የሚያስደንቀኝ ደግሞ ምዕመኑ በውጭ ከመኖሩ የተነሳ ምንድን ነው የሚያደርገው? የኦርቶዶክስ መምህራንን አንድ ቀን ሳይሰማ መናፍቃንን 10 ቀን ይሰማቸዋል። በኋላ እናስተካክለው ብንል ወዴት ደግሞ ምን ይባላል? ደግሞ በጎን ለወሬ ማን አለ? እዚያ ተጎልቶ ደግሞ ምን ይላል? የሚያስተምር እኮ የለም፣ መምህር እኮ የለም፣ በዚህ ሰዓት እኮ የለም ይላል። ተመልከቱ ማለት ነው።
ነገ ይሄ ምክንያትህ ሊያድን መስሎሃል። አልቦሙ ምክንያት ለጌጋዮሙ ጌታ ሲናገር ዮሐንስ 16 ላይ ለበደላቸው ምንም ምክንያት የላቸው። ባለማወቅ እዚያው ቁጭ ብሎ ይኖራል። አንዳንዱ ደግሞ ምንድን ነው የሚያደርገው? አይ ሄጄ ባስ ሰምቼ ደግሞ ይፍረድብኝ፣ እንዲህ ሰምቼ ይፍረድብኝ ራቅ ብሎ ነው የሚሻለው ብሎ ደግሞ ይላል ማለት ነው። ተመልከቱ እንግዲህ ይሄን ማለት ለምን ነው እንደዚያ የሚለው? አያችሁ፣ ብልሃቱ ሰው የተንኮል ብልሃት ማለት የይሁዳ ብልሃት ይባላል። ይሄ እስኪ የይሁዳ ብልሃት በሉ። የማን ብልሃት? የይሁዳ ብልሃት። የይሁዳ ብልሃቱ ምን እንደሆነ ንገራችሁ። ይሁዳ ምንድን ነው ያደረገው? ጌታን ይሁዳ በጣም ተደጋጋሚ እዚህም ደብር ስናገረው ትዝ ይለኛል። ይሁዳ ክርስቶስን የሚገርመው አይጠላውም ነበር፣ በጣም ይወደዋል። ችግሩ ምንድነው? ገንዘብን ይወዳል። እና ምንድነው ያደረገ? ጌታዬን ልሽጥና ብሬን ልብላና አለ። በልቼ ሲያበቃ ያው እሱ መቼም እንደለመደው በታምራት ያመልጣል። ኋላ እኔ ብሬን ከበላው በኋላ መልሼ ከጌታዬ ጋር እመጣለሁ፣ ማን ይከለክለኛል አለ። ሞኙ እግዚአብሔር የማይገኝበት ጊዜ አለ። ነቢዩ ኢሳይያስ ለዚህ ነው ትንቢተ ኢሳይያስ ምዕራፍ 8 ላይ እግዚአብሔርን በሚገኝበት ጊዜ ፈልጉት ያለ። ዛሬ ያገኘነው ነገር ነገ እንዳኖር ነው አይገኝም። ዛሬ የተሰጠን እድል ነገ አይገኝም። ሁሉም ነገር የሚዘጋበት ጊዜ ይመጣል። ስለዚህ ከዚህ የተነሳ የይሁዳ እድል ባከነ፣ ተዘጋ። ምን አደረገ? ዙሬ እመጣለሁ ብሎ 2-3 ቀን ጌታ በአይሁድ መሃል እየተሰወረ ስላየው ዛሬም ያመልጣል ብሎ ብሩን ሊበላ ኖሯል። ለገንዘብም ለእግዚአብሔርም እኩል መገዛት አይቻልም። ከዚያ ሸጥና ሲያይ እውነትም ተሰቅሏል ጌታ። አይ ንጹሕ ደም አሳልፌ ሰጥቻለሁ፣ እንኩ ወዲያ ብሬን ብራችሁን እንኳ አለው። እንግዲህ እንኳን እሱን ሰጠህን እንጂ ብርን የምጥልበት ጣል አሉት። ወስዶ ጣለው። የደም መሬት ተባለ ብሩ ያረፈበት ቦታ። ደግሞ የብልጣብልጥነቱ ሳያንስ ደግሞ ምን አደረገ? አሃ ሲኦል ገብቼ ነፍሳትን አወጣለሁ ሲል ስለሰማሁት ተቀድሜ ሲኦል ልቆየው ብሎ ደግሞ ሊታነቅ ደግሞ ገመድ ዘረጋ። ደግሞ ኧረ ተው እባክህ ንስሐ ግባ። የለም የለም፣ ቀድሜ ሞቼ ሲኦል እጠብቀዋለሁ፣ እዚያ መቼም አይተወኝም አለ። እዛ ምን አደረገችው? ዛሪቱ እንዲህ አደረገችው። ታነቃለህ ቢል 3 ጊዜ ነግራው እምቢ ቢል ፈጨችው። ሆዱ ተዘረገፈና ገና እንደው በግማሽ ጥቂት ነው የተዘረገፈ። ያንን አፋፍሶ ታጥቆ ሄዶ ሰው ቤት ተጠጋ። ጌታ ገብቶ ሲኦል ገብቶ ነፍሳትን አውጥቶ ጨረሰ። ይሁዳ 40 ቀን ቆየ ሳይሞት። እግዚአብሔር የእሱን ብልሃት አያውቅም አይደል? 40 ቀን አቆየው ሳይሞት። በ40ኛው ቀን ጌታ አድርጓል። ከዛ አንተ ያኮ የሸጥከው እኮ ሰው ተነሳ አለው። ኧረ እኔን ሳያወጣኝ ብሎ ደንግጬ እወጣለሁ ሲል ደግሞ ግንባሩ ከመቃኑ ላይ ከመቃው ላይ ተፈጥፍጦ ሞተ። የእግዚአብሔር መንግስት በብልጣብልጥነት አትወረስምና እንደ ይሁዳ ካለ ብልሃት ይሰውረን። ብዙ ሰው ስለዚህ ምን ይላል? አይ ቤተክርስቲያንም በሩቁ ነው፣ ቀርቤ ተምሬ እዚያ አይቼ የባስ ደግሞ ይፈረድብኛል ይላል። ባለመማርህ ደግሞ ይፈርድብሃል። እዚሁ ሆኖ መስተካከል ነው። ላለመስተካከላችን ምክንያት ጠቅሰን መሄዳችን ምንም አይወጣም። መሰናክልን አልፎ ድህነትን መፈጸምና መንግስተ ሰማያትን መውረስ ነው እንጂ ቄሶቹ ክፉ ስለሆኑ፣ መነኮሳት ርኩሳን ስለሆኑ፣ ጳጳሳት ስለተበላሹ፣ ዲያቆኖቹ እንዲህ ስለሆኑ፣ መምህሮቹ ክፉ ስለሆኑ፣ እነሱ ደስ ስለማይሉ ቤተክርስቲያን አልሄድም ምክንያት አይደለም። መሰናክልን አልፈህ ሂድ። እኔ ለእናንተ መሰናክል በሆናችሁ እኔ ሊፈረድብኝ ይችላል እንጂ እናንተ ከፍርድ የምታመልጡበት ምክንያት የለም። ለምን? መሰናክልን የማለፍ ግዴታም ለክርስቲያን አለበትና አሻግሮ የማየት ግዴታ ተጥሎበታልና እኔ የማልጠቅም ከሆነ ክርስቶስን ማየት አለበት። አሁን ቤተ ክርስቲያን ውስጥ ያለነው ሰዎች የምናሰናክል ከሆን የማያሰናክለውን ክርስቶስን ማየት ይገባዋል። ለዚህ ነው ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ቁጥር 1 ላይ የእምነታችን ራስ ክርስቶስን ተከትለን በፊታችን ያለውን ሩጫ በትዕግስት እንሩጥ አለ። ክርስቶስን እያየን እንሩጥ፣ ሰው እያየን አንሩጥ ብሎ የተናገረው ከዚህ የተነሳ ነው። እና አንዳንዱ በድንቁርናው በእንደዚህ ያለ ሁሉ ከዚህ ከቤተ ክርስቲያን ውጭ ይኖራል። ከክርስቶስ መንግስት ተለይቶ የክርስቶስ መንግስት የሚባለው ኋላ መንግስተ ሰማያት መግባት ሳይሆን ዛሬ ከክርስቶስ ጋር መኖር። አሁን ሰው ከእግዚአብሔር ጋር መዋል ይችላል፣ ከእግዚአብሔር ጋር ማደር ይችላል። ለእግዚአብሔር ክብር ምስጋና ይግባውና ከእመቤታችን ከቅድስት ድንግል ማርያም ሲወለድ አማኑኤል ተብሏል። አማኑኤል ማለት እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ነው ማለት ነው። እግዚአብሔር ከኛ ጋር። ከዚህ ጊዜ በኋላ ለክርስቲያኖች ከእግዚአብሔር ጋር የመኖር ስልጣን ተሰጥቷቸዋል።
በምን ነው የሰጣቸው? በጥምቀት። ልጅ ከአባቱ ጋር እንደሚኖር ክርስቲያኖች በጥምቀት የክርስቶስ ልጆች ስለሆኑ ክርስቶስ ከነሱ ጋር ይኖሩ ዘንድ ስልጣንን ሰጥቷቸዋል። ዮሐንስ ወንጌል ምዕራፍ 1 ላይ ሲናገር ወለእለሰ ተወክፍዎ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ፣ በምን አለ? በስሙ ላመኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጥቷቸዋል። የምን? የልጅነት ስልጣን። የልጅነት ስልጣን ያላቸው ሁሉ ከአባታቸው ከክርስቶስ ጋር የመኖር ስልጣን ተሰጥቷቸዋል ማለት ነው። በእመቤታችን በኩል ከእግዚአብሔር ጋር መኖር ተሰጥቶናል። አማኑኤል ስጋችንን ለብሶ ሰው ከሆነ ጀምሮ ከእግዚአብሔር ጋር የመኖር ስልጣን ለክርስቲያን ተፈቅዶለታል። 365 ቀን ከእግዚአብሔር ጋር መዋል፣ ከእግዚአብሔር ጋር ማደር። እስቲ ልብ ብላችሁ መርምሩት። እንዲህ ያለው ነገር ለቅዱስ ጳውሎስ ምን ይላል? ለስጋዊ ሰው መንፈሳዊ ነገር ሞኝነት ይመስለዋል። ለስጋዊ ሰው መንፈሳዊ ነገር ሞኝነት ይመስለዋል። ቅዱስ ዳዊትም ወዘአልቦ ልብ ኢይሌብዎ ለዝንቱ፣ ልብ የሌለው ሰው ይሄን አያስተውለውም ብሏል። ልብ የሌለው ሰው ይሄን አያስተውለውም እንጂ እስኪ እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። አንድ ትልቅ ባለስልጣን ወይም አንድ ትልቅ ዝና ያለው ሰው ስናገኝ ከዚያ ሰው ጋር ሰንብተን መምጣታችን እንኳን ለወዳጅ ለዘመድ ለማሳየት ፎቶ ተነስተን እናስቀምጣለን። ከእግዚአብሔር ጋር ውሎ ማደር እንዴት ያለ እድል ነው! እንዴት ያለ ሀብት ነው! ከዚህ በላይ ምን የሚወደድ ነገር አለ? ይህንን ነው ያጣው ሰው። ከእግዚአብሔር ቤት ወጥቶ ኮብልሎ ብቻውን ይባዝናል። ቁልፉ ጠፍቶበታል። የዚህ ዓለም ነገር የረሃቡም፣ የጦርነቱም፣ የችግሩም፣ የስደቱም፣ የመፈናቀሉም ቁልፉ እግዚአብሔር ነው። እግዚአብሔርን ትቶ መፍትሄ ማምጣት አይቻልም። እግዚአብሔርን ትቶ የተዘጋ በር መክፈት አይቻልም። እግዚአብሔርን ትቶ የታሰረ ማስፈታት አይቻልም። እግዚአብሔር የሌለበት ሰላም አይመጣም። ወደ ቤቱ ውስጥ የገቡት ሰላምን ያመጣል። ለዚህ ነው ሕዝቤ ሆይ ወደ ቤትህ በል ምን በል ግባ፣ ሕዝቤ ሆይ ና ወደ ቤትህ ግባ ብሎ የተናገረ እዚህ ነው። ዲያብሎስ ደግሞ ጀግና ነው። የዛሬ 2 ዓመት ኮሮና ሲመጣ ምን አለ? ሕዝቤ ሆይ በሉ እስቲ ወደ የት ግባ? ወደ ቤት፣ ወደዚያኛው ቤት ማለት ነው። አይ ጀግናው አምላክ ደዌውን የሚያመጣው እሱ ነው። አምጥቶ ደግሞ ቤታችን ይሄ እኮ ነው። አኮ ብነ ዜ አብያት ነው እኮ የሚለው ተመልከቱ። ዘይነቀንቅዎ ነፋሳት፣ አትናቴዎስ እንደሚናገረው ነፋስ የሚነቀንቀው ጎርፍ የሚወስደው ቤት የለንም ነው እኮ የሚለው። ቤታችን እኮ ቤተ ክርስቲያን ናት እኮ። ወደ ቤት ግባ ያለው ወደ ቤተ ክርስቲያን ነው እንጂ ቤት ተጎልት ነው እንዴ? አዲያ ዲያብሎስ ደግሞ ወይ ጉድ! እንዲሁ እኮ ችግር ሲመጣ የማይሰብክ ሰባኪ እኮ የለም። ሁሉም ሊቆንና ትንቢተ ኢሳይያስ እንደተናገረው ሕዝቤ ወደ ቤት ግባ ስለሚል ኮሮናው እስኪያልፍ በየቤታችሁ ቁጭ በሉ ብሎ ቁጭ አለ። ዋናውን መድኃኒት ቤታችን ሊዘጋብን ማለት ነው። መዳኛችን ሊያሳጣን ማለት ነው። ተመልከቱ፣ የአምላክ ስጋና ደም መድኃኒት በሽታ ያስተላልፋል ብሎ እንደማመን ያለ ደዌ አለ እንዴ? በሽታችንማ እኮ ይሄ ነው። መድኃኒት ክርስቶስ ነው። የአምላክ ስጋ የአምላክ ደም ያልፈወሰውን ጥንቃቄ ሊፈውሰው፣ ከቤት መጎለት ሊፈውሰው፣ ከእግዚአብሔር ቤት ወጥቶ ከጭቃ ቤት መጎለት ሊፈውስ ነው። ከሰው ቤት ድነት ይገኛል? አይገኝም። ይህንን ነው ዲያብሎስ የሚቀልድብን ያለ። ስለዚህ እግዚአብሔር ከቤቱ የወጡትን ሁሉ ወደ ቤቱ ይሰብስባቸው። ተኮርፎ ከቤቱ የሚወጣ ሰው አለ፣ ተጣልቶ። አንዳንዱ ደግሞ ምን ይላል? እንዲሁ እዚህ ጭቅጭቅ ነው፣ እንዲሁ ስመጣ የምሰማው ጭቅጭቅ ነው። ቄሶችም ይጨቃጨቃሉ፣ ሰበካ ጉባኤም ይጨቃጨቃል፣ ሰንበት ተማሪውም ይጨቃጨቃል። ከጭቅጭቁ ራቅ ብሎ እንዲሁ በሰላም መኖር ይቻላል ይላል። ይሄ መከራችሁ የዋህ ናችሁ መሰለኝ። ከዚህ ያለው ጭቅጭቅ ለሰላም ነው። ቦጊዜ ላቁስሎ ወቦጊዜ ለፈውስ። ቆስለው የሚድኑት ቁስል አለ። ቆስለው የሚድኑት ቁስል አለ። ምን ማለት ነው? ቆስለው የሚድኑት ቁስል ሲይዘን ሐኪሙ ሲያጥበን ቁስሉን ሲያጥበው ያማል አያምም? ይቆስላል አይቆስልም? ታዲያ ግን የሚያቆስለን ሊያድነን ነው። ቤተ ክርስቲያን ውስጥ ብንጣላም ብንጨቃጨቅም ብንነታረክም ለሰላም ነው። ከውጭ ካለ ሰላም ከእግዚአብሔር ቤት ያለ ጭቅጭቅ ይሻላል። እግዚአብሔር ውስጥ ያለ ጠብ ይሻላል። ውጭ ሆኖ በሰላም ከመኖር ማለት ያ ጊዜያዊ ሰላም ነው። የሽንገላ ሰላም ነው። የውሸት ሰላም ነው። አንዱ ዘለቀ የሰጠውን ሰላም ከበደ መጥቶ ያፈርሰዋል። አንዱ የሰጠውን ሰላም አንዱ ያፈርሰዋል። ምን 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 ዋስትና አለ? ተመልከቱ። አንዱ እኮ እንዲህ እንዲህ ስታደርጉ ሰላም እሰጣችኋለሁ፣ ደግሞ አንዱ ተቃዋሚ ይነሳል። የለም የለም፣ ይሄ ስለሆነ ሰላም አይመጣም፣ ጦርነት ነው ይላል። ስለዚህ የዓለም ሰላም በሰዎች እጅ ያለ ነው።
የእግዚአብሔር ሰላም ግን በእሱ እጅ ያለ ነው። ሰዎች የማይቀሙንን ሰላም ነው ዓለም እየቀማችን ያለ፣ እየተደለልን ነው። ለጊዜው ተመልከቱ አላችሁ አባ በረላም እንዳየው ራእይ ማለት ነው። አንድ ሰው እያለ ከታቹ ምን አለ? ዘንዶ አለ። ዘንዶ አለ፣ ደግሞ ጉድጓድ አለ። ሰውየው ዛፍ ላይ ሆኗል። ዛፍ ላይ ሆኖ ደግሞ ምን ይላል? ከፍሬ አለ እና ከዚያ ፍሬ ማር የማር ወለላ ጠብ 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 ይላል። ከዚያ ከታች ደግሞ ሁለት አይጦች ደግሞ ዛፉን እየከረከሩ ትንሽ ቀርቷል፣ ትንሽ ቀርቶ ሊቆረጥ፣ እሱ ግን ኧረ እንዴት ስትጣፍጥ እያለ ዝም ብሎ አፉን ከፍቶ ያችን ይጠጣል። ከታች ምን አለ? ዘንዶ። ደግሞ ምን አለ? ጉድጓድ። ከዚያ ደግሞ ዛፉ ምን እየሆነ ነው? እየመነመነ ነው። ሁለት አይጦች ናቸው ዛፉን የሚያከረክሩት። እንደዚህ ጽድ በሉት። እዚህ ጽድ ላይ ፍሬ አለ። ያንን ለመጠጣት ሰው አፉን ከፍቷል ሰውየው። እታች አይጥ፣ ሁለት አይጥ እየገዘገዙት ነው። ደግሞ እዚህ ዘንዶ አለ፣ ደግሞ ጉድጓድ አለ። ምንድን ይመስላችኋል? ዛፍ የተባለ ሰው ነው። ዛፉ የተባለ እድሜ ነው። ሁለት አይጦች የተባሉ ቀንና ሌሊት ናቸው። እየገዘገዙ እድሜያችን እየጨረሱት ማለት ነው። ታውቃላችሁ፣ ዓርብ ማታ፣ ዛሬ ማን ነው? ቅዳሜ ማታ ዛሬ ስናድር አንድ ቅርፍት እየጎደለ ነው። ነገን ስናድር ደግሞ አንዱ ወደ ውስጥ እየገባ ነው። ሊቆረጥ ነው እድሜያችን፣ ሊያልቅ እኮ ነው። አንድ ወርማ ስንኖር ጭራሽ እየተቆረጠ ዛሃችን እየተበጠሰ ነው የሚሄደው። ከዚያ በኋላ ምን አለ? ሲቆረጥ ዘንዶ ይውጠናል፣ ዲያብሎስ ነው። ጉድጓድ አለ፣ ሞት ነው። ለዚህ ሁሉ ታዲያ እየሸነገለን ያለ ምንድን ነው? ያቺ የዛፏ ጠብ ኧረ እንዳሸው ሲጣፍጥ ከዚህ ያለው ሁሉ ረስቶ ነው። ምንድን ነው ታዲያ የማር ወለላው የሚባለው? ጨዋታው፣ ዘፈኑ፣ ድልቂያው፣ ካካታው፣ አንድ ላይ ከጓደኛ ጋር መዝናናቱ፣ እንደዚህ ያለው በእንደዚያ ያለው ነገር እየተታለል በዘንዶ እየተጠበቀ ብዙ ዘንዶ አፉን ከፍቶ እየተጠበቀ ነው። ሁሉም ቢናገሩት ሆድ ባዶ ይቀራል። አሁን በክርስትና ላይ ያልተከፈተ ዘንዶ የለም። ያልተከፈተ ዘንዶ ሃይማኖት የሌለው በዚህ ላይ ነው የሚከፍተው። አክራሪ የሆነው በእኛ ላይ ነው አፉን የከፈተው። በክርስቶስ ስም የተመሰረተው ድርጅት ሁሉ በእኛ ላይ ነው አፉን የከፈተው። ዘረኛ የሆነ ሰው ሁሉ በኦርቶዶክስ ላይ ነው አፉን የከፈተው። ሞትና ዲያብሎስ ተመካክረው እየጠበቁን የዘንዶ አፍ ተከፍቶ የሚዝናና ማን ነው? ይኸው በእንደዚህ ያለ በጊዜያዊ ምቾት ተደልለን ዘፈኔ ከሚቀር፣ ጨዋታዬ ከሚቀር፣ ኳሱ ከሚቀር፣ መጠጡ ከሚቀር፣ መዝናናቱ ከሚቀር፣ ቁርሱ ከሚቀር፣ እንቅልፌ ከሚቀነስብኝ፣ ጠዋት ቁርስ መብላት ከሚቀርብኝ፣ እንዲያው ሰማይ ይቅርብኝ ብለን ከእግዚአብሔር መንግሥት ከክርስቶስ ጋር ወጥተን ኮብልለን እየኖርን ነው። እግዚአብሔር የጠፉትን ሁሉ ይመልስልን። ሶስተኛው የጠፋው ምንድን ይመስላችኋል? እዚያው በዚያው የጠፋው ቁራ ምን ብሎ ነው የጠፋ? ቁራ ምንድን ነው ያጠፋው? ሆድ። እዚያ በኖህ ዘመን የሞተውን የወዳደቀ እየበላን በዚያው ቀልጦ የቀረ ብዙዎቹ ሆዳቸው ከቤተክርስቲያን አስወጥቷቸው ቀርቷል። አሁን ደግሞ ሁለተኛውን የጠፉት ከክርስቶስ ጋር የማይኖሩት በክርስቶስ ቤት ተቀምጠን ከክርስቶስ ጋር የማንኖረውን ደግሞ ልንገራችሁ። ይሄ ሁለተኛው ከክርስቶስ ጋር የማይኖሩት ነው። ሁለተኛው ከክርስቶስ ጋር የማይኖረው የሚባለው እንዲህ ያለው ሰው ደግሞ ይቀድሳል፣ ይሰብካል፣ ግን ከክርስቶስ ጋር አይኖርም። ይቀድሳል፣ ይሰብካል፣ ይተረጉማል፣ ይዘማል፣ ቅኔ ይዘርፋል፣ ከክርስቶስ ጋር ግን አይደለም። ያስቀድሳል፣ ይቆርባል፣ ማህበር ይጠጣል፣ ይዘክራል፣ ቤተክርስቲያን ይሰጣል፣ ይሰራል፣ ገዳማትን ይረዳል፣ ከክርስቶስ ጋር ግን አይደለም። እንዴት ነው እንግዲህ እንዴት ነው ከክርስቶስ ጋር አለመኖር የሚባለው? ከክርስቶስ ጋር አይኖርም የሚባለው እንዴት ያለ ነው? እየጸለየ ከክርስቶስ ጋር አለመኖር አለ። ዓመት ሙሉ እያስቀደሰ ከክርስቶስ ጋር አለመኖር አለ። ዓመት ሙሉ እየቀደሱ ከክርስቶስ ጋር አለመኖር አለ። መንኖ ከክርስቶስ ጋር አለመኖር አለ። በቁርባን ተጋብቶ ከክርስቶስ ጋር አለመኖር አለ። መቅደስ ገብቶ ከክርስቶስ ጋር አለመኖር አለ። መነኩሴ ሆኖ ከክርስቶስ ጋር አለመኖር፣ ጳጳስ ሆኖም ሳይኖር አይቀርም። ምናልባት ሳይኖር አይቀርም። ጳጳስ ሆኖ ከክርስቶስ ጋር አለመኖርም ሳይኖር አይቀርም። እንዲህ ያለም አለ። ምን ማለት ነው? አሁን እየተማሩም አለመኖር አለ። ምን ማለት ነው? አሁን ብዙ ሰው ጸሎት ጸልዩ፣ ስገዱ፣ ጹሙ እየተባለ ነው።
እየጾምን ነው። አሁን እዚህ ውስጥ ካለው ሕዝብ 40 ጾሙን አብይ ጾምን የማይጾም ሰው የለም። ብዙ ሰው እየጾመ ነው። ግን ከክርስቶስ ጋር ነን ወይ? ኧረ አይደለንም። ለምንድን ነው ሲባል አብዛኞቻችን እንዲያው ከነዚያ በውጭ ካሉት ቤተክርስቲያን ከማይመጡት ተሻልን የምንለው መልካም ነገሮችን በማድረጋችን ነው። አንድ የቤተክርስቲያን አባት ሲናገሩ ምን አሉ? መልካም ነገር ማድረግ ከሆነ ለሂንዱይዝም እምነት ተከታዮችን በጣም የሚስተካከላቸው የለም። ስነ ምግባር አሁን ተመልከቱ። ክርስቶስን አልባ መልካም የሚያደርግ ክርስቲያን ምንድን ነው የሚባለው? በ morality የሚመራ ይባላል ማለት ነው። ምን ማለት ነው? ግብረ ሰናይ ድርጅት የሚባል ሰምታችሁ ታውቃላችሁ? በቃ ግብረ ሰናይ ድርጅት ነው። ግብረ ሰናይ ድርጅት ግብረ ሰዶማዊ ነው። ግብረ ሰናይ ድርጅት አለ፣ እርዳታ የሚሰጥ ሀገራትን የሚረዳ። አሁን የዓለም የምግብ ድርጅት ኦርቶዶክስ ነው? እስኪ ንገሩኝ። አይደለም። ብዙዎቹ ሰይጣኒዝም ናቸው አባላቱ የሚከተሉ ሰይጣንን ነው። ብዙዎቹ ደግሞ atheist ኦች ናቸው፣ እምነት የለሾች ናቸው። ምንም እምነት የላቸውም። ግን ለፈለጉት ዓላማ እንዲያው ደስ ይላል ብለው በረከሰ ሕይወት እየኖሩ መልካም የሚሰሩ አሉ። ዝክር መዘከር፣ ማስቀደስ፣ ሰውን አለመዝረፍ፣ ሰውን አለመስረቅ፣ ሰው ማስታረቅ ክርስቲያንነት ከሆነ እንዲህ የሚያደርጉ እምነት የሌላቸው አሉ። አንድ ለአንድ ተወስኖ መኖር ብቻ ክርስቲያንነት የሚያስብል ከሆነ በዚህ ትዳር ርግብን የሚስተካከል የለም። ርግብ ባሏ ከሞተ በኋላ ፈጽሞ ፈጽሞ አታገባም። ሌላ ተባት የሆነ ርግብ ቢመጣባት ከእንስት ርግቦች ጋር ተሰብስባ አንስቶች ጋር ተሰብስባ ምን ታደርጋለች? ፊቷን ሰንጥቃ ትዋጋዋለች። ታዲያ ምንድን ነው መጸለይ? ሌላውም ይጸልያል። አባታችን ሆይ በሰማያት የምትኖር ሌላውም እያለ ነው፣ በኢየሱስም እያለ ነው እንጂ ሌላውም ይጸልያል። በአንድ አምላክ አለ ብሎ እየጸለየ ነው። ጾም ይሄው እየጾመ ነው። ሰሞኑ እኮ ጾም ነው፣ አልሰማችሁ? ጾም ነው። ሌላውም ይጾም የማይጾም እንዲያውም ምራቄ ያገድፈኛል ብሎ ምራቁን እንትፍ እያለ እየጾመ ነው። ስለዚህ እንዲህ አድርጎም እየጾመ ነው፣ እየጸለየ ነው። ስግደት ያኖገዋል ግንባሩ እስከሚያልቅ ድረስ። እንጂ በስግደት ነው ክርስቲያንነት፣ በጾም ነው፣ በጸሎት ነው፣ አብዝቶ በመመላለስ ነው፣ ገንዘብን በሙሉ ለድሃ ማካፈል ነው አይደለም። ከዚህ የሚቀድም ነገር አለ። ያ ጎሎናል። ሰው መልካም ነገር የሚሰራው አንደኛ ሰው ያመስግነኝ ብሎ ሊሆን ይችላል። ሁለተኛ አፍሮ ሊሆን ይችላል። አፍሮ ሊሆን ይችላል። መንፈሳዊ ጽድቅና ማህበራዊ ጽድቅ የሚባል መንፈሳዊ ጽድቅ፣ ማህበራዊ ጽድቅ እና ሞራላዊ ጽድቅ የሚባል ሶስት አይነት ጽድቅ አለ። ሞራላዊ ጽድቅ የሚባለው እንዲሁ ሕሊናዬን ደስ ይለኛል የሚባለው ነው። ለምንድን ነው የምትረዳ ሲል ያው አሁን እምነት የሌለው ሰው ለምንድን ነው የምትረዳው ሲባል ያው የህሊና እርካታ ታገኛለህ ይላል። ይሄ ሞራላዊ የሆነ ማለት ነው፣ ስነ ምግባር የሚመራ። እስቲ መስሪያ ቤት ሂዱ፣ 12ቱ የስነ ምግባር መርሆች የሚባላል ኦርቶዶክስ ናቸው ወይስ ንገሩኝ? አይደለም። በመርህ በህግ የተዳደረ ሁሉ ኦርቶዶክስ አይደለም። በህግ አትስረቅ፣ አታመንዝር፣ አትግደል የሚለው ስለጠበቅን ብቻ ኦርቶዶክስ ልንሆን አንችልም። በህግ መመራት ብቻውን ኦርቶዶክሳዊ አያሰኝም። ምንድን ነው ታዲያ ነው የህሊናው ጽድቅ እንዲሁ ደስ ይለኛል ብሎ ማድረግ፣ ደስ ይለኛል ብሎ ማድረግ ነው ወይ ክርስቲያናዊነት ማለት? ከክርስቶስ ጋር መኖር አይደለም። ማህበራዊ ጽድቅ አለ ደግሞ። ማህበራዊ ጽድቅ ማለት ሰው ይይልኝ የሚባለው፣ ሰው ይይልኝ እገሌ 50,000 ብር ሰጥቷል እልል በሉለት፣ ጫብ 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 ጫብ። ይሄ ማህበራዊ ጽድቅ ነው። ምንም ጥቅም የለም። አማን እብለክሙ ነጹ እሴቶሙ፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። ዛሬ መቼስ ልትቆጡ ትችላላችሁ። እኔ ብትቆጡ ምን አገባኝ፣ ብቻ ነፍሳችሁ ይዳን እንጂ። ስለዚህ ምን አለ? አማን እብለክሙ ኢትንፍሑ ቀርነ፣ ምጽዋት ስትጸቱ ስጦታ ስትሰጡ መለከት አታስነፉ። ስለዚህ ምን አደረገ ተመልከቱ። በዚህ ደግሞ አንድ ጥቅስ ስላለች ሌላ ሰው የሚጠቅሳት ያቺ ያልታየች እንዳይመስለው እንጥቀሳት። ምን የሚላለ ወሁ ብፅዓቴ በቅድመ እግዚአብሔር ይላል ብሎ ደግሞ ይጠቅሳል። ስለቴን በእግዚአብሔር ፊት፣ በእግዚአብሔር ፊት ማለት በሰው ፊት ማለት በቅድመ ሰብእስ ቢሆን ይህንን አባቶቻችን ተርጎሙታል። ማቴዎስ ላይ ተሰውራችሁ ስጡ አለ። ደግሞ ዳዊት ደግሞ ተገልጣችሁ ስጡ። ምንድነው ትርጉሙ? አብነት የምትሆኑበትን ተገልጣችሁ ስጡት፣ አብነት የማትሆኑበትን ሰውራችሁ ስሩት ተብሎ ተቀምጧል።
ከዚህ የተነሳ ለሰው እንዲያየን ብለን ቆይ አሁን አንድ በጣም ትልቅ አሁን እኔ ለምሳሌ ለዚህ ቤተክርስቲያን እንዲህ ያለ ነገር ልንገዛ ነው ስጡ ብል እኔ ሳስተባብር 5,000፣ ደግሞ አንድ በጣም የምታከብሩት ወይም ትልቅ ሰው ቢመጣ ደግሞ 20,000 አታወጡ። ይሄ ማህበራዊ ጽድቅ ይባላል። ለዚያ ሰው ብለን ነው የምንሰጠው ማለት ነው። በፍጹም እግዚአብሔር ላይ ጠብ የሚል ነገር የለም። ያንን ሰው መሰረት አድርገን የሰጠነው ማለት ነው። ስለዚህ አብያተ ክርስቲያናት ሁሉ ምን ማለት ጀመሩ? ጉባኤ እናዘጋጅ፣ ጥሩ ማን ጥራ? መምህር ገሌ። የለም የለም፣ እሳቸው ብር ማስተባበር አይችሉም። ማን ይሻላል? ብር የሚያስተባብረው ገሌ ነው ይባላል ማለት ነው። እናንተም መጫወቻ ሆናችሁ እናንተም ተጫወታችሁብን፣ በእውነት ማለት ነው ተጫወታችሁብን። ወንጌል መስማት ትታችሁ በቃ የምትወዱትን ነገር ብቻ መከተል ተጀመሩ። ማህበር የሚያደንቃችሁ እኔ አላንዱ እኔ ወንጌል የሰበኩበት እጄ የተባረከ አፌ የተባረከ ኑ ልመርቃችሁ። 100,000 ብር ያዛችሁ በቀኝ 10,000 ያዛችሁ ወይ በቃ እንደው እኮ እንደው ሰው ይችላል። አንድ ልጅ ሲነግረኝ ነበር፣ አንድ ቦታ ያለ ልጅ ኋላ እንደዚያ ሲባል አለ እኔ 600 ብር ይዤ ነበር። አይ እኔ ላይማ እጁን አይጭንብኝ ብዬ ቀረው አለ ተሳቅቄ። በእውነት እኮ ነው እንደዚህ ነው የምነግራችሁ። በእውነት እንዲህ ያለ ሰው እንዲያይልን ብለን ሰው እንዲያይልንና እንድንመሰገን ብለን የምናደርገውም ጽድቅ አለ። ከሰው ላለመጉደል ብለን የምናደርገው ጽድቅ አለ። ከሰው ላለመጉደል ብለን ሲቆርቡ አይቶ መቁረብ፣ ገዳም ሲሄዱ አይቶ ገዳም መሄድ፣ ማህበር ሲጠጡ አይቶ ማህበር መጠጣት፣ አይ ዝም ብሎ ሰዎች ስላደረጉት ብቻ አፍረን የምናደርገው ጽድቅ አለ። እንዲያው ሰውስ ምን ይለኝ እናንተ በዚህ እድሜ ሰውስ ምን ይለኝ ብሎ ሰው ምን ይለኝ ብሎ ጽድቅ የሚያደርግ ሰው ምን ይለኝ ብሎ የሚቆርባል። እንዲህ ያለ ሁሉ ማህበራዊ ጽድቅ ነው። ምንድን ነው ምን ያለበት? መንፈሳዊ ጽድቅ። እስኪ መንፈሳዊ ጽድቅ በሉ። ምን አደረጋችሁኝ? መንፈሳዊ ጽድቅ። አንድ ሰው እዚህ ይሄን ቤተክርስቲያን ብቻውን መዶሻ ፈልጦ ቢሰራው ከእግዚአብሔር ጋር የማይኖር ከሆነ ይህ ሰው መንፈሳዊ ነው ማለት ያስቸግራል። ሕገጋትን ቆጥሮ የሚሰራም ቢሆን መንፈሳዊ ነው ማለት ይቸግራል። ሰው ማህበር ቢጸልይ በጣም ብዙ ጸሎቶችን አሁን አንዳንዱ ሰው ምን ይላል? ጸሎት ትጸልያለህ? አዎ። ምንድን ነው የምጸልየው? ሰኔ ጎልጎታ ጸልያለሁ። እሺ። ሰይፈ ሥላሴ እሺ። ሰይፈ መለኮት ደግማለሁ። እሺ። መልክአ አርሴማ መልክአ ሚካኤል ደግማለሁ። እሺ። ሌላስ ደግሞ ውዳሴ አምላክ ደግማለሁ። ሌላስ ደግሞ አሁን ደግሞ አንዳንድ ጸሎትም መጥቷል። ያንንም ደግማለሁ። የእንትን አለ ሰዎች የሚያሳትሙት አለ። የእንትን የገርግር የአይነ ጥላ። አዎ ይበሏችሁ። የምላርጋችሁ በሳይኮሎጂ እየተጫወቱባችሁ እኮ ነው ሰው። አዎ ባል እንዳያገቡ ሚስት እንዳያገቡ የሚያደርግ አይነ ጥላ የሚባል ሰይጣን አለ። ይችን እየገዛችሁ ጸልዩ። አረ ሰው ይገዛል። አይ መከራ! ክርስቶስን ያህል ብርሃን እያለ የሰው መክበሪያ የሰው መነገጃ ትሆኑ። ማስተዋል እኮ ይገባናል። አይምሯችን መከፈት አለበት። እንዲሁ ለዚህ እኮ ነው ካህኑ ሲጸልይ አይነ ልቡናችንን አብራልን የሚለው። እግዚአብሔር አይነ ልቡናችንን ያብራልን፣ የሁላችንን የጨለመብንን ነገር አስተዋይ መሆን አለባቸው። ማንም ሰው ክርስቶስን ንስሐ ገብቶ ካህናትን ደጅ ጸንቶ ከጠራው እግዚአብሔር ይሰማል። ማንም ሰው ቢሆን ምንም አይነት አጋንንት ከቤተ ክርስቲያን ኅብረት ካልወጣችሁ፣ ጸሎት ካላቋረጣችሁ፣ ንስሐ ከገባችሁ አጋንንት በእናንተ ላይ ስልጣን የላቸውም። በገዛ እጃችሁ ለራሳችሁ ለአጋንንት መስጠት የለባችሁ። ሰይጣን አለብኝ ካላችሁ ይኖርባችኋል። ይህንን ነው ማሰብ የሚገባ። ከቃሉ ጋር ናችሁን? ታዲያ ምን ማለት ነው? ከክርስቶስ ጋር መኖር ማለት ከክርስቶስ ጋር መኖር ማለት ሁልጊዜ ሁልጊዜ ክርስቶስን እያዩ መኖር። እስኪ በሉ ሁልጊዜ ማንን እያዩ መኖር ነው? አቤት ክርስቶስን እያዩ መኖር። ለምሳሌ ስንጸልይ ሐሳባችን ይበታተናል እንላለን አይደል? ምን ማለት ነው? ክርስቶስን እያዩ መጸለይ ነው። ቆይ አንድ ለምሳሌ አንድ ነገር እየጸለያችሁ እያለ ፊት ለፊታችሁ አንድ ትልቅ ዘንዶ ቢመጣ ሐሳባችሁ ከጸሎት ይሆናል አይሆንም? ከማንም ይሆናል? በጣም ጥሩ ነው። እየሰማችሁ ነው። እየጸለያችሁ እያለ ትልቅ አንበሳ ፊት ለፊታችሁ ቢመጣ ሐሳባችሁ ከምን ነው? በሉ እንጂ። እየጸለያችሁ እያለ አንዲት ዶሮ መታ ፊት ለፊታችሁ ብትስቅ ሐሳባችሁ ወደ ነው? ፊት ለፊታችን እግዚአብሔር እንዳለ ካሰብን ሐሳባችን ከማን ጋር ይሆናል?
ከእግዚአብሔር ጋር። አሁን አባታችን ሆይ ስትሉ የሆነ አባታችን የሚባል እግዚአብሔር በዚያ በሰማይ ላይ ሩቅ ያለ አይደለም። እግዚአብሔርን እዚህ ፊት ለፊት አድርጎ አባታችን ሆይ፣ አሁን እኔን ብትጠሩኝ አባ አባ ወደዚህ ኑ ኑ በዚህ አይደል የምትሉኝ፣ ና ና አባ በዚህ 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 ነው የምትሉኝ እኮ። እግዚአብሔርን እንዲህ ፊት ለፊት እኔን አይታችሁ እንደምትጠሩኝ እግዚአብሔርን ፊት ለፊት አይቶ መጥራት ካለ ልብ በጸሎት ጊዜ አይበተንም። ማለት ለዚህ ነው እግዚአብሔርን ከእግዚአብሔር ጋር መኖር ማለት ሁልጊዜ እግዚአብሔርን ማየት። እስኪ ሁልጊዜ በሉ፣ በጾምም ጊዜ በሉ፣ እንደገና በፋሲካም በሉ እንጂ። አሁን በፋሲካ እግዚአብሔርን ታዩታላችሁ። አሁንም ጥቂት ጥቂት ነው፣ ግን ፋሲካ ሲመጣ ደግሞ ጨርሶ እግዚአብሔርን የሚያየው የለም። ሁልጊዜ እግዚአብሔርን ማየት፣ ሲጨልም እግዚአብሔርን ማየት፣ ከሃዲ ሲበዛም እግዚአብሔርን ማየት፣ ጦርነት ሲሆንም እግዚአብሔርን ማየት፣ በጭንቅ መሀልም እግዚአብሔርን ማየት፣ በደስታም መሀል እግዚአብሔርን ማየት። አሁን ለምሳሌ የዩኒቨርሲቲ ተማሪ ኮርስ ሲወስድ መዝሙር ሲዘምር ይሆንና የመመረቂያ ወራት ሲደርስ መውጫ ቀን አላቸው አሉ፣ ወጥተው የሚጨፍሩበት። እዛ እግዚአብሔር 3 ዓመት ይታያል፣ አንድ ቀን አይታይም ማለት ነው። እዛ ሲጨፍሩ ማደር ነው። የዚያን ዕለት እግዚአብሔር ቆይ ነገ እንገናኛለን ተብሎ ተቀምጧል ሌላ ቦታ ማለት ነው። ሁልጊዜ እግዚአብሔር ማየት በደስታም በሐዘን። ለዚህ ነው በጊዜውም ያለ ጊዜውም ጽና ያለው። እስኪ በሉ በጊዜውም ያለ ጊዜውም ምን በል ጽና። ስለዚህ አሁን ቅድም የዘረዘርናቸው መልካም ስራዎች ሁሉ መጸለይ፣ መስገድ፣ ማስቀደስ እንዲህ ያለው ነገር ሁሉ ትክክለኛ ዋጋ የሚያሰጥ የሚሆነው ምን ሲሆን ነው? እግዚአብሔርን እያየን ስናደርገው ነው። እስኪ በሉ በሉ፣ አቤት እግዚአብሔርን እያየን ስናደርገው። ስንጸልይ ማንን እያየን? ስናስቀድስ፣ ስንቆርብ፣ ማህበር ስንጠጣ፣ በማህበር ስንሰበሰብ፣ ሰንበት ትምህርት ቤት ስንገባ፣ መንገድ ስንሄድ፣ ሁሉን ነገር ማንን እያየን ነው የምናደርገው? እግዚአብሔርን እያየን፣ አለቃውን እያየን፣ ጳጳሱን እያየን፣ ቄሴን እያየን፣ አባታችን እያየን፣ አባን እያየን አይደለም። ማንን እያየን በሉ እንጂ እግዚአብሔርን እያየን ካስቀድስ። ለዚህ ነው ዲያቆኑ ምን ይላል? ወደ ምስራቅ ተመልከቱ ይላል። ወደ ምን ተመልከቱ አለ? ወደ ምስራቅ ዘወር በሉ ማለት አይደለም። ምስራቅ የተባለች እመቤታችን ነው፣ ፀሐይ ክርስቶስ ስለተወለደባት። ምስራቅ የተባለች ቀራንዮ ናት፣ ብርሃን ክርስቶስ ስለተሰቀለባት። ምስራቅ የተባለች ገነት ናት፣ በምስራቅ በኩል ስለተከላት ማለት ነው። ምስራቅ የተባለች ወንጌል ናት፣ የክርስቶስ ብርሃን ስለሚሰበክባት። ምስራቅ የተባለ የክርስቶስ መምጣት ነው። ምጽአቱን እያሰባችሁ አስቀድሱ ነው። አያችሁ፣ በዓይነ ሕሊናችሁ ክርስቶስን እያሰባችሁ ልደቱን፣ ሞቱን፣ ምጽአቱን ሶስቱን አስተባበረልን። ልደቱን፣ ሞቱን፣ ምጽአቱን እያሰባችሁ አስቀድሱ። አሁንም ዲያቆኑ በቅዳሴ ጊዜ ይላል ላዕለ ይኩን ህሊናክሙ አእምሩ ኀበ ዘትቀውሙ እግዚአብሔር የሀሉ ምስሌክሙ ይላል። ተመልከቱ ምን ይላል መሰላችሁ? ላዕለ ይኩን ህሊናክሙ፣ ህሊናችሁ ወደ ላይ ይሁን። እስኪ በሉ ህሊናችሁ ወደ የት ይሁን? ምን አላችሁ? ወደ ላይ ይሁን። ምን አለት? አእምሩ ኀበ ዘትቀውሙ፣ የቆማችሁበትን ቦታ እወቁት። አንዳንድ ጊዜ ህሊናችን ስናስቀድስ ከማን ይሆናል? ከቄሱ። ቄስ ገሌ ግን እንዲያውም ሲቀድሱ አያፍሩም? ረቡዕ ዕለት እኮ የሚገርመው ሲሰክሩ አይቻቸው ነበር አለ ማለት ነው። ህሊናን ወደ ማን መውሰድ ነው? ተናገሩ እንጂ ወደ እግዚአብሔር ነው። አንዳንድ ጊዜ እኔ የሚገርመው ቤተክርስቲያን አልመጣም ይላል አንዳንድ ሰው። ለምን? አንዳንድ ምጠላቸው ካህናት እና እነሱ ሲያስቀድሱ ቅር ይለኛልና እንደው ቅር ከሚለኝ ውጭ እንደው ተሳልሜ በድ ይላል ማለት። ሞኝ አትሁኑ። ስርዓቱን የሚፈጽመው ማን ነው? ክርስቶስ በሉ እንጂ። ህብስቱን የሚለውጠው ማን ነው? ወይኑን የሚለውጠው ማን ነው? ከኃጢአታችን የሚፈታን ማን ነው? የሚያከብረን ማን ነው? የሚባርከን ማን ነው? ቄሱ ምልክት ነው። ኃጢአት ይኑርበትም አይኑርበትም እሱን ነው ማሰብ ያለብን እንጂ ለምሳሌ ቄሶቹ ምን ይላል? ቄስ ገሌ፣ ቄስ መንክር ወይም ቄስ ማን ይላል? ሌላም ብዙ ቄስ ሊለው ይችላል። እንግዲህ ቄስ አይምሮም ሊል ይችላል። ንስማ ነገ ቀድስልኝ ይላል። ውሃ እኔ አልቀድስም ዛሬ ደግሞ ውሃ ትቀድስልኝ እንጂ ሲባሉ በቅዳሴ ደግሞ ይጣላል። ወይ ታሪክ እንዲሁ እንዴት ፈላባቸው እንዲሁ አትሉ ትላላችሁ ማለት ነው። ምን ጨነቀህ አንተ? ዞሮ ዞሮ ተፋጭተውም ተጣልተው ዋናው ይቀድሱት። ቅዳሴው ላይ የሚያድነን ማን ነው? መድኃኔዓለም ነው። እሱን ነው ማየት ማለት ነው። የማይሰናከለውን የማይወድቀውን አምላክ ዘላለማዊን ጌታ እሱን ነው ማሰብ። እሱን አስባችሁ አስቀድሱ። ደግሞ የሚገርም አንድ ነገር ልንገራችሁ። ቅዳሴ ሲቀደስ ምን ይላል ካህኑ?
ወዓዲ ለትሕትና ዚአየኒ ፍትሐኒ፣ አቤቱ እኔንም ወራዳነቴን አይተህ ፍታኝ ይላል። አነ ኃጥእ ወነዳይ ወምስኪን፣ ድሃና ምስኪን የምሆን እኔንም ማረኝ ኃጢአቴንም አስተስርይልኝ ይላል። ታዲያ ካህን ፍጹም ሆኖ የሚቀድስ ከሆነ ለምን እንደዚህ እነዚህ ጸሎቶች ተሰሩ? አያችሁ፣ ካህኑ ቅዳሴው ላይ ይቅርታ እየተቀበለ ነው የሚቀድስ ማለት ነው። ይቅርታ እየተቀበለ ነው የሚቀድስ። ኋላ እናንተ ግን አይ ቄሴ አናውቅሽ መስሎሻል እያላችሁ ስትፈርዱ ቆይታችሁ ወጣችሁ። እሱ ፈጣሪውን ምን ሲለው ቆይቷል? ወራዳነቴን አይተህ ፍታኝ። እሱ ተፈቶ ሄደ፣ እናንተ በፍርድ ታስራችሁ ሄዳችሁ ማለት ነው። ይህንን ነው ማሰብ ያለባት። እግዚአብሔርን እያየን እንኑር። እግዚአብሔርን እያየን እናስቀድስ። እግዚአብሔር ገዳም አይተን ሰው ሂደን ሰው አይተን አንምጣ። ማንን አይተን? ኧረ በሉ እናንተ ሰዎች፣ እግዚአብሔርን አይተን እናስቀድስ። ማንን አይተን እንስጥ? እግዚአብሔርን አይተን እንስጥ። ቅዱስ ዮሐንስ አፈወርቅ የሚለው ነገር አለ። ክርስቶስን ትወዱታላችሁ ይላል። ትወዱታላችሁ ሁላችሁም? በጣም ጥሩ። ክርስቶስ ማለት እዚያ ፒያሳ ተኝቶ የሚለምነው ሰው ነው ይላል ቅዱስ ዮሐንስ አፈወርቅ ነው የሚለው። እንግዲህ ክርስቶስን የት አግኝተህ ታበላዋለህ? አይርበው፣ እሱማ ሀብታም ነው። የት አግኝተህ ታበላዋለህ? ክርስቶስን ከወደድከው የተራበውን ወንድምህን አስበው። ስለዚህ ያንን ድሃ ስታየው ክርስቶስን እይ። የተጨነቀ ሰው ስታዩ የክርስቶስን በመስቀል ላይ የተጨነቀውን ጭንቀት እዩ። ለሰው ብሎ ለእኛ አብነት ለመሆን ክርስቶስን እያዩ መስጠት፣ ክርስቶስን እያዩ መስጠት፣ ክርስቶስን እያዩ መኖር፣ ክርስቶስን እያዩ መስራት፣ ሁልጊዜ ክርስቶስን ማየት፣ የትም ቦታ ክርስቶስን ማየት፣ የጽድቅ ስራዎችን ክርስቶስን እያዩ መስራት። እንዲያ ከሆነ ምን ይገኛል? የልብ ደስታና የመንፈስ ነፃነት ይመጣል። የልብ ደስታ፣ ያንን ደስታ ነው ፍስሐ ዘኢይትወዳ ዘቦቱ፣ የማይነጥፍ ደስታ እያሉ አባቶቻችን የሚተረጉሙት ማለት ነው። ስለዚህ ከክርስቶስ ጋር የምንኖረው በምንድን ነው ካላችሁኝ፣ እነዚህን ነገሮች በማየትና ሁሉንም ነገር ስታደርጉ ክርስቶስን እያሰባችሁ አድርጉት። እስኪ በሉ ሁሉንም ነገር በሉ። እሺ፣ ማንን እያሰባችሁ? አቤት ክርስቶስ። ስትፈርዱ ማንን እያሰባችሁ ነው? ቢሮ ብትሰሩ ለምሳ ልትወጡ ስትሉ አንድ የተቸገረ ባለ ጉዳይ ሲመጣ እንደ ሕግ ነፃ ናችሁ፣ እንደ ክርስቶስ ግን ነፃ ናችሁ? ምን ማለት አለ? ክርስቶስን አስቦ ለዚያ ድሃ ጊዜ ወስዶ መፍረድ ማለት ነው። ጊዜ ወስዶ ትናንትና መጥቶ ለምኗችሁ ሰጣችሁታል፣ እንደ ሕግ ልክ ናችሁ። ዛሬም ቢመጣ ነገም ቢመጣ ዋ አይሰራም ይላል። ግን አንተም እኮ ዛሬም ትበላለህ፣ ትናንት በልተሃል። ስለዚህ ለዚያ ድሃ ክርስቶስን አስበህ ስጠው። የተራበ ክርስቶስ ነው የቆመው ብሎ ኋላ የሚፈርደው እኮ ተርቤ አብልተኸኛል ብሎ ነው። መቼ ርቦ ዋ ለድሃው ያበላኸው ለእኔ ማብላት ነው ብሎ ነው የሚፈርድልህ። ስለዚህ ማሰብ የሚገባል ሰውን ስንሳደብ ማንን እንይ? ስንተኛ ማንን እያየን? አሁን ክርስቶስን ለፊቱ አቁሞ ሌሊቱን ሙሉ ተኝቶ የሚያድር ሰው አለ? እንነሳለን ለጸሎት። ክርስቶስን አቁሞ የሚሳደባል? ክርስቶስን አቁሞ የሚያመነዝር ሳለ? ክርስቶስን አቁሞ የሚገል አለ? ክርስቶስን አቁሞ የሚሰርቅ አለ? የለም። በኃጢአት የምንወድቀውና መነሳት ያቃተን ለምንድን ነው? በምንወጣበትና በምንወርድበት ሁሉ ከክርስቶስ ጋር ስለማንኖር፣ ስለማይታየን ነው፣ ስለማናስበው ነው። እስኪ በቀን ክርስቶስን ምን ያህል እንደምታስቡት አስታውሱ። ለእኔ ተወለደልኝ፣ ለእኔ ተሰደደልኝ፣ ለእኔ ተጠመቀልኝ፣ ለእኔ ተራበልኝ፣ ለእኔ ተጠማልኝ፣ ለእኔ ታመመልኝ፣ ለእኔ ሞተልኝ፣ ለእኔ ተቀበረልኝ፣ ለእኔ ተቸነከረልኝ ብላችሁ ክርስቶስ በቀን ምን ያህል ጊዜ እናስታውሰዋለን? ይህንን የሚያስብ ሰው በሕሊናው የክርስቶስን መከራ የማይረሳ፣ ስራ ሲሰራ ክርስቶስን እያየ የሚሰራ፣ የትም ቦታ በክርስቶስ ፊት እንደቆመ የሚያስብ፣ መቼም ቢሆን ክርስቶስን የማይለይ ሰው ይሄ ከክርስቶስ ጋር ይኖራል ማለት ነው። ከክርስቶስ ጋር ለመኖር ያብቃል። ሌላው አጠር አጠር አድርጌ ልንገራችሁ። የተጠመቀ ሰው ከክርስቶስ ጋር ይኖራል። ምን ያለ ሰው? ሁለተኛ የቆረበ ሰው ከክርስቶስ ጋር ይኖራል። ምን ያደረገ ሰው? የቆረበ ሰው። ዘበልዐ ሥጋየ ወሰትየ ደምየ አነ እሄሉ ምስሌሁ ውእቱኒ ይሄሉ ምስሌየ፣ ዮሐንስ 6 ላይ ሥጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ እርሱም ከእኔ ጋር ይኖራል። ተጠምቃችኋል። እውነት ሐሰት በሉ እንጂ። ቆርባችኋል። እውነት ሐሰት? አዎ ድሮ ቆርባችኋል፣ በ40ና 80። አሁን አልቆረባችሁም። አንድ ችግር።
ክርስቶስ ከኛ ጋር እንዳይኖር የሚያደርገው አንዱ ይሄ ነው። እንግዲህ አንድ ሀሳብ ልጥቀስላችሁ። ቅዱስ ጳውሎስ ያለው እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እስኪ በሉ። እግዚአብሔር ከኛ ጋር ከሆነ በሉ። እሺ፣ ማን ይቃወመናል? በጣም ጥሩ። እግዚአብሔር ከኛ ጋር ከሆነ አሸናፊዎቻችን ሁሉ እናሸንፋለን አናሸንፍም? እንድናሸንፍ ማን ከኛ ጋር መሆን አለበት? እግዚአብሔር ከኛ ጋር እንዲሆን ምን ማድረግ አለብን? መቁረብ፣ መቁረብ በሉ እና ሁልጊዜ እግዚአብሔር ማየት፣ ሁልጊዜ እግዚአብሔር ማየት። ምንም ነገር ልትዘፍኑ ስትሉ ከቤት የውላችሁ ማህበራዊ ጽድቅ በሉ፣ መንፈሳዊ ጽድቅ በሉ። ምን ማለት ነው ማህበራዊ ጽድቅ? ሰው ከሚያየን ቦታ ላይ መልካም መልካም መሽተት፣ መልአክ መልአክ መሽተት፣ ዶርምን ዝግት አድርጎ ሰይጣን ሰይጣን መሽተት። ይሄ ነው ማህበራዊ ጽድቅ የሚባለው ማለት። ለሰው ብለን መልካም መሆን፣ ለሰው ብለን መልካም አንሆን። ከቤታችንም በእግዚአብሔር ፊት እንኖር፣ ከሰው መሃልም በእግዚአብሔር ፊት እንቁም፣ ብቻችንም በእግዚአብሔር ፊት እንቁም። እንዲያ የሆነ እንደሆነ ታማኝ ስንሆን እግዚአብሔር ታማኝ ነው። እግዚአብሔር አመፀኛ አምላክ አይደለም ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 6 ላይ እግዚአብሔር አመፀኛ አምላክ አይደለም ማለት ለምነውት እምቢ አይልም፣ ዘክረውለት ስሙን ጠርተውት አልሰማም አይልም። እንዳንሰማ ያደረገን ምንድን ነው? ታማኞች ስላልሆነ። ስለዚህ እንቁረብ። የመጨረሻ ምን እንሆን? ዛቀበ ቃሌ ተመልከቱ፣ ውእቱ ዘያፈቅረኒ፣ ቃል የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል። ከዚያስ ወአነሂ እኔም ራሴን እገልጥለታለሁ። ምን እለታለሁ አለ? እገልጥለታለሁ። ከዚያስ ምን አለ? አነ ወአብ ንመጽእ ሀቤሁ ወንገብር ምዕራፈ ውስቴቱ፣ እኔም አባቴም መተን እናድርበታለን። እኔም አባቴም መተን እናድርበታለን። በሕግ ጸንቶ የሚኖር ሰው የክርስቶስ ማደሪያ ይሆናል፣ ከክርስቶስ ጋር ይኖራል። ንጽሕናውን የሚጠብቅ ሰው ከክርስቶስ ጋር ይኖራል። እግዚአብሔር የሚፈልገው በዚህ ዓለም ምን ይመስላችኋል? በጣም ብዙ ስለት እንድናገባ፣ ብዙ ገንዘብ ለቤተክርስቲያን እንድንሰጥ አይደለም። እግዚአብሔር ከኛ የሚፈልገው ንጹሕ መሆን ነው። እስከ ዛሬ ከበደልነው በንስሐ እንታጠብ። እየሰራነው ያለነውን በደል እግዚአብሔርን አይተን እናቁም። ንጹሕ ስንሆን ያን ጊዜ እግዚአብሔር በእኛ ላይ ያድራል። እግዚአብሔር ከእኛ ጋር ከሆነ ደግሞ በዓለም ላይ ያለው ሁሉ ድል እንነሳዋለን። እግዚአብሔርን እያየን እንጸልይ። እግዚአብሔርን እያየን እንንቃ። እግዚአብሔርን እያየን እናስቀድስ። እግዚአብሔርን እያየን እንኑር። እግዚአብሔርን እያየን ሰው እናክብር። እግዚአብሔርን እያየን እንጹም። እግዚአብሔርን እያየን እንስጥ። እግዚአብሔርን አይተንም እንንጻ። እግዚአብሔርን አይተን ሕግ እናክብር። እግዚአብሔርን አይተን ከኃጢአት እንከልከል። እግዚአብሔርን አይተን ንስሐ እንግባ። እግዚአብሔርን አይተን መልካም እንሁን። እሱም በምሕረት ዓይኑ ይመልከተን። ወስብሐት ለእግዚአብሔር።